ኬክም ይዤልሽ መጥቻለሁ። ግን ምን መሰለሽ፣ ኬኩ እንድከፍቺው የምፈልገው እኔ እያለሁ አይደለም። እኔ ከወጣሁ በኋላ ነው ኬኩ እንድከፍቺው የምፈልገው።
ለምን? ወይኔ።
ራሴን አፈቅርሻለሁ።
እኔም አፈቅርሃለሁ።
በቃ ታስበው ይቅር።
ሰላም ውድ ቤተሰቦቼ፣ እንዴት ናችሁ?
ዳኒ ዛሬ እንግዲህ ልብ ገዝቷል። ሁል ጊዜ ጽጌ ወደ እኔ ስትመጣ ብዙን ጊዜ ገፍቻታለሁ፣ ከዚህ በኋላ አይለመደኝም ብሏል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ባላችሁበት አላህ ይጠብቃችሁ። ስለምታበረታቱን ጀዛከላ ኸይር። ቪዲዮን እስከ መጨረሻ ያዩት፣ like፣ share፣ subscribe አድርጎ አበረታቱኝ እላችኋለሁ። ወዳችኋለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ያው ጽጌንና ዳኒን የማታውቁ ሰዎች የላችሁም። በጣም ደስ የሚሉ ዩቱበሮች ናቸው እና ደስ ይሉኛል። እኔ ለምንድን ነው ደስ የሚለኝ? ያሪ በራሳቸው እርስ በራሳቸው እየተበሻሸቁ ምናምን ስለሚመጡ ደስ ይለኛል። ዝም ብሎ audience ኦችን አያጃጅሉም። ያልተቆረጠውን ያልተፈለጠውን እዘው አይመጡም። ደስ የሚሉ በራሳቸው እርስ በራሳቸው የሚመጡ እንጂ ሌላ ሰውን ጎድተው ሌላ ሰውን አስለቅሰው የውሸት ተመልካቹንም አሳዝነው ልብ ሰብረው የሚሄዱ አይደሉም። እና ሰሞኑን ደግሞ እናታቸውም ደግሞ የዳኒ እናት ስለተቀላቀለች ደግሞ ይብስ እንድትጓጉ እንድታያቸው እንድትጓጉ ነው የሚያደርጓቸው። እና እኔ እንጃ፣ የሁላችንንም እናት አላህ ይጠብቀን ይጠብቅልን። እና እናትየው ያው በብዙ ድራማ ላይ እኔ አሁን ላይ አላቃትም ነበር እውነቱን ለመናገር። እኔ ብዙን ጊዜ መንገድ ላይ prank ሲያደርግ ልጆቹን እያስቆመ ምናምን ሲሰራ ብዙን ጊዜ አየዋለሁ፣ ግን እናቱ አትመስለኝም። አሁን ላይ ነው እናቱ መሆኑን ያወቅኩት ማለት ነው። ያው ጽጌ አርግዣለሁ ምናምን ብላ የዳኒ እናትን ጠርቻለሁ ምናምን ስትል ነው ያየኋት። እና ደስ የምትል እናት ናት። ያው አላህ ይጠብቅልክ። እናቲቱ ደግሞ ስትቀላቀል ደስ የሚለው ነገር በቃ እዛም እየሮጠች እዚህም እየሮጠች። እና እንግዲህ ያው ዳኒም ደግሞ ደስ የሚል ነገር ደግሞ ዛሬ ብዙን ጊዜ ጽጌን ገፍቻታለሁ፣ አሳዝኛታለሁ፣ ልቧን ሰብሬያታለሁ። ሁሉ ጊዜ ልጅነት የለም። ብዙን ጊዜ እሷ ወደ እኔ ስትሮጥ እኔ ብዙ ገፍቻታለሁ። የማይደረግ ነገር ሁሉ በንዴት አድርጋለች። እኔ ብዙ ነገር አድርጋለች፣ ብዙ ዋጋ ከፍላልኛለች እኔን ለማግኘት ብሏል። አሁን ደግሞ ብዙ አስቤበት እንደውም በጣም ነው ያፈረው። ራሱ ወድሻለሁ ለማለት ራሱ በኬክ አሰርቶ ኬኩን እኔ እያለሁ እንዳከፍቺ እኔ ሲሄድ ነው የምከፍቸው አለና በጣም ነው የሚያሳፍረኝ። ያው እንግዲህ ይከብዳል በጣም አብራችሁ ያደጋችሁት በጣም የምትወዷት ጓደኛ እነሱ እንደ ወንድማማቾች ነው የሚተያዩት እና ነገሩ ደግሞ ወደ ፍቅር ሲቀየር ደግሞ በጣም ነው ደስ ይላልም። ያው ዳኒ ለምን አፈረ ለምን ከበደው አይባልም። በቃ ያለ ቅርቤታቸው ሊያሳፍረው ይችላል። በጣም ነው ያፈረው ራሱ ወደዛ ዞሮ ነው ራሱ እንደው እወድሻለሁ ያላትና ይከብዳል በጣምና ያው እንግዲህ አላህ ደግሞ በቅርብ ጊዜ ደግሞ በሀላል ወደ ሀላል ወደ ሚስትነት በትክክለኛው መንገድ ደግሞ አግብታችሁ እዚሁ ሰርጋችሁን የምንበላ አላህ ያድርገን። እንደዚህ ከሚጃጃሉት ዩቱበሮች አላህ ይጠብቃችሁ። በጣም ነው አሁን አሁን ላይ የምናየው ዩቱበሮች በጣም ነው የሚያስጠሉት ማለት ነው። በሬ ወለድ ብቻ ነው ዘው የሚመጡት የውሸት በቃ የእነሱ የሚያስቡት ዩቱባቸው subscribe ኣቸው የደረሰ ምን ያህል ዶላር ቆጠረልኝ፣ በቃ ያ ነው ትኩረታቸው። Audience ኦች እኛን ይወዱናል፣ በጣም ልባቸው ይሰበራል፣ ያዝናሉ። በቃ ቤተሰብ የሚያዝንልህን ያህል ነው audience ኦች የሚያዝኑት። ወላሂ ነው የምላችሁ ተከታይ በቃ ከምንም በላይ ነው የሚወዱን ሰው በቃ ዋጋ ከፍለው እንደሆነ እንጃ ጊዜያቸውንም ሰዓታቸውንም መስዋዕት አድርገው የእነሱን ቪዲዮ እስከ መጨረሻ የሚያዩት ማለት ነው። እና እኔ እንጃ የመዳም ቅመም ባላችሁበት አላህ ይጠብቃችሁ። ወላሂ ካሰባችሁት በላይ አላህ ያሳካላችሁ። ለሁላችንም ሁሉም ሰው ዝቅ ብሎ ነው ሌላ ሰውን ከፍ የሚያደርገውና ቪዲዮ በማየት share በማድረግ subscribe በማድረግ ብዙ ሰውን የምናበረታታው የአረብ ሀገር ሰዎች ነን። ግን እኛን ደግሞ ማንም ሰው ዞር ብሎ አያየንም። በቃ ታዋቂ ዩቱበሮች ዛሬ ላይ ብር እንኳን በማዋጣት እንኳን አንድ የአረብ ሀገር ሴቶች እና ማድረግ ያለባትን እንኳን እስከማታቅ ድረስ ከመውደዷ የተነሳ ማለት ነው። ግን ለአረብ ሀገር ሴት ከ102 ሰው በውሸት እሱም ያለ ብላችሁ ነው አላሁ አለም ቦታ የሚሰጥ ክብር የሚሰጥ የለም። ታማለች እንደዚህ ሁናለች ተብሎ እንኳን እንትን ቢባል ድምፅ የሚሆንልን ወይ ለዩቱባቸው ቪዲዮ ካልሆነ በስተቀር ለእኛ አዝነው ማንም ለእኛ ድምፅ የሚሆን የለም። ግን እኛ ደግሞ ከልብ የመነጨ እንወዳቸዋለን። እና ዛሬ ደግሞ እኔ እነ ዳኔ እንደዚህ ሆነው በመምጣታቸው በጣም ደስ ብሎኛል። ከመጃጃል አጉል ነገር ከማድረግ ሁላችንም በማንኛውም እምነት ያለን ሰዎች ገደብ ብናበጅለት፣ ከወንድ ጋር የምናደርገው ቅርቤታ ገደብ ብናበጅለት በጣም ጥሩ ነው። ግን አንዳንድ ወንዶች እንደዚህ ደግሞ ቆይተው እንኳን ወደ ቁም ነገር ያችን ሴት የሚለውጡ አሉ። አንዳንዱ ደግሞ ተጠቅሞባት እንደፈለገ ሁኖባት ትቷት ይሄዳል። ብዙን ጊዜ እንደኔ አመለካከት ማለት ነው፣ አርሙኝ ከተሳሳትኩኝ፣ አንድ ወንድ ልጅ ከሆነች ሴት ጋር ብዙ ጊዜ social media ላይ ታያላችሁ፣ አብሮ ለረጅም ወራት ቪዲዮ ይሰሩና በቃ በኋላ ላይ ተንበርክኮ ቀለበት ያደርግላታል፣ አበባ ይሰጣታል፣ romantic ምናምን ያደርጋል። ያ በሙስሊም ይሄ ነገር ክልክል ነው። አባባሉን ልጠቀመው እንጂ ያው የምናየው ነገር ስለሆነ እና ከዛ ከተወሰነ 8 ወር፣ 10 ወር፣ አንድ አመት ምናምን የሚሆን አብሯት ቪዲዮ ይሰራል። ቪዲዮ ከሰራ በኋላ ከዛ በኋላ ተጣልተው እስከ መጨረሻው ይለያያሉ። ከዛ ደግሞ እሱም ከሌላ ሴት ጋር እሷም ከሌላ ወንድ ጋር ትሰራለች። ለምን እንደዛ እንደሚጨካከኑና እንደዛ ለምን እንደተተረሳሱ ታውቃላችሁ? ወላሂ እኔ በራሴ አመለካከት ያ ወንድ ልጅ ያ ወንድ እሷ ጋር አንሶላ ካልተጋፈፈ ሙስተሂል ሙስተሂል ትቷት አይሄድም። አርሙኝ ከተሳሳትኩ ብያቸዋለሁ። ዳኒን እና ጽጌን ደግሞ ስታዩዋቸው እንግዲህ 11 ዓመት 12 ዓመት ነው ያሉት። እውነት እነዚህ ልጆች አብረው አንሶላ ቢጋፈፉ ኑሮ ወላሂ አይፈላለጉም። ግን ክብራቸው ምን ያህል ክብሯን ጠብቃ ጽጌም ሆነች በማንነቷ እስከ ዛሬ ድረስ ዳኒ እንዲወዳት ያደረገችው ዛሬ ላይ ወደ ፍቅር የተቀየሩት እንግዲህ ነገውን ደግሞ አላህ ነው የሚያውቀውና ምን ያህል ጥንቅቁ እንደሆነች ራሱ ታስታውቃለች። እኔ ብዙን ጊዜ ብዙ እኔ ስማቸውን መጥራት አልፈልግም እና ብዙ የሚያስጠሉ ዩቱበሮች አሉና እዛም ትሄዳለች ትለጠፋለች፣ እዚህም ትለጠፋለች፣ እዛም ትለጠፋለች። ልብ ብላችሁ እዛም ትለጠፋለች፣ እዚህም ትለጠፍና ከዛ በኋላ ያ ሰው አክ ብሎ ተፍቷት ነው የሚሄደው ማለት ነው። ከዛ በኋላ ሌላው ደግሞ ያልቀመሰው ወንድ ይመጣና